السلام عليكم ورحمة الله وبركاته። ውድና የተከበራችሁ ቤተሰብ እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር ሁሉ ሰላም ነው። ሁላችሁንም ሰላም ብያለሁ። ዛሬ ወደ ሱቅ እየሄድኩ ነው። ኢትዮጵያ ያው ለመሄድ እየተዘጋጁ ነው። አንዳንድ እቃ ልግዛ ብዬ ወደ ሱቅ ወጥቻለሁ። ይሄ ሰፈር የኛ ሰፈር ነው። መክረጅ 25 ሪያድ እዚህ ሰፈር ነኝ ያለሁት። ይሄ የባቡር መንገድ ይታያችኋል። ዛሬ እህቶቼ፣ በተለይ አረብ ሀገር ያላችሁ ልጆች ይሄን ቪዲዮ በደንብ አዳምጡት፣ ይጠቅማችኋል። ከ3 ቀን በፊት ወደ ዩቱብ ስገባ አንድ ቪዲዮ ፊት ለፊት ይመጣልኝና ያንን ቪዲዮ አየሁት፣ አዳመጥኩት። ምንድን ነው? አንድ ልጅ በጥያቄ ጠይቃ በቪዲዮ ነው የተመለሰላት ጥያቄው ማለት ነው። ቪዲዮ ሙሉ ቪዲዮውን አዳመጥኩት። ምንድን ነው የሚለው? ልጅቷ በጣም በህይወቷ ተስፋ የቆረጠች ልጅ ናት። በጣም ጠዋትና ማታ ፈጣሪዋን የምታማርር፣ እንግዲህ አረብ ሀገር ላይ ቆየት ብላለች። እድሜ 35 ዓመቴ ነው ብላለች። አልወለድኩም፣ ልጅም የለኝም፣ ቤትም አልሰራሁም፣ ትዳርም የለኝም፣ እድሜም ሄደ እያለች ያው ትበሳጫለች። እች እህታችን ሁሌም ሞቴን ነው የምመኘው፣ በቃ ሞቴን፣ ፈጣሪን ምን ነው ለምን አልገደልከኝም ብዬ እለዋለሁ። ወላሂ እኔ ቪዲዮ እንደዛ ነው የሰማሁት። እና አገር መግባት እፈልጋለሁ ግን ብር የለኝም። 300,000 ብር ነው። 300,000 ብር ምን ታደርግልሻለች ብለው ይሉኛል። ምንም አትሰራልሽም 300,000 ብር ይሉኛል። እና በጣም ተስፋ ቆርጫለሁ። ፈጣሪን የምለምነው ሞቴ ቅርብ እንዲያደርግልኝ ነው ብላ የተሰጣት ለዚች ልጅ፣ ተስፋ ለቆረጠ ሰው እንደዚህ አይነት ሀሳብ አይመከርም። ቪዲዮ የሰራችባት ሴት ምንድን ነው ያለችው? 300,000 ብር ምን ልታረጊያት ነው? ቤት የለሽም፣ ቤት ተከራይተሽ መኖሪያ ቤት፣ የቤት እቃ ገዝተሽ፣ የምትሰሪበት እቃ ገዝተሽ፣ የምትሰሪበት ቦታ ተከራይተሽ ይሄን ብር ምን ልታረጊው ነው ነው ያለቻት። እንዴት በ300,000 ብር እኮ ምንም አይሰራም፣ መኖሪያ ቤት እንኳን የለሽም እያለች ስትላት ነበረ። እኔም የራሴን ሀሳብ የተሰማኝን፣ ተስፋ ለቆረጡ ልጆች እንደዚህ አይነት ምክር አይመከርም። ጥሩ ምክር ነው መስጠት ከቻልን ጥሩ ነገር። 300,000 ብር እንደ እኔ ትልቅ ብር ነው፣ በጣም ትልቅ ብር ነው። እንኳን 300,000 ብር 500 ብር ያጡ ሰዎች አሉ። 5,000 ብር ኖሮን በ5,000 ብር ጉልት ላይ እንኳን ሽንኩርት፣ ቲማቲም ቸርችረን ባደርን የዕለት ጉሮሯችንን ለዕለት ጉሮሯችን ብለው መንቀሳቀሻ 5,000 ብር ያጡ ሰዎች አሉ። 300,000 ብርን እንዴት ቀለል አድርጋችሁ እናንተ እንግዲህ በሚሊየን ነው መንቀሳቀስ የምትፈልጉት። ሰው ባለው ነው ባለው ነው። አንደኛ ንግድ ነጋዴዎችን ብትጠይቋቸው አንድ ሰው በ1 ሚሊዮን ቢኖረው በ1 ሚሊዮኑ ብር አይነግድም። ምክንያቱም ነጋዴ መጀመሪያ ከትንሽ ነው የሚነሳው። ትርፉንም ዋናውንም እያወቀ ሲመጣ ትንሽ ትንሽ ብር እየጨመረ እቃም እየጨመረ ነው የሚመጣው። በ1 ሚሊዮን ብር አይነገድም። በ500,000 ብር አይነገድም። ትንሽ እቃ ነው መጀመሪያ የሚመጣው። ነጋዴዎችን ጠይቋቸው። የትኛውም ነጋዴ ብትጠይቁ ቀስ በቀስ ነው እቃውን ሱቁን እያስፋፋ የሚሰራበትን ቦታ ብቻ እያስፋፋ የሚመጣው ቀስ በቀስ ነው፣ በአንዴ አይደለም። ስትላመዱ፣ ገበያ ሲኖራችሁ፣ ደንበኛ ስታፈሩ ሱቃችሁን እያሰፋችሁ ትመጣላችሁ። በትንሽ ብር እንኳን በ300,000 ብር በ150,000 ብር ብዙ ስራዎች ይሰራሉ። ወላሂ ነው የምላችሁ። አሁን ማማ ጨቤን ወደኋላ መለስ ብላችሁ እዩዋት። ማማ ጨቤ ሽቲ ቤት ስትከፍት አንድ ድሪያ ነው ሁለት ድሪያ ተንጠልጥሎ አይቻለሁ። አምስት ሽቲዎች መሰሉኝ ተንጠልጥሎ ያዩት፣ ሂጃቦች፣ ሁለት ጡት መያዣ፣ አንድ ሁለት ጸጉር ማስያዣ እነኚህን ነበሩ የተሰቀሉት። ከከፈተች ስንት ወሯ ነው? እስቲ ቪዲዮን የከፈተችበት ቪዲዮ መጀመሪያ ቀን ያሳየችን ሱቋን ገብታችሁ እዩት፣ እዩት ገብታችሁ ስንት ወሯ ነው? ቅርብ ጊዜ ነው የከፈተችው። ዛሬ ሱቋን አይታችሁታል? ሙሉ ሆኗል። አልሐምዱሊላህ በጣም ሙሉ ነው የምላችሁ። ተሻሽላለች፣ አድጋለች በአጭር ወር ውስጥ። ነገ ደግሞ ቁጥር 2 ከፍታ ትመጣለች። እንደዚህ ነው የሰው ልጅ የሚያድገው።
ከትንሽ ነው የተነሳችው፣ በአራት በአምስት ሺቲዎች ማለት ነው። ይቺ ልጅ ምንድን ነው ያለችው? ጥያቄ ስትጠይቅ ባለኝ ብር እየሰራሁ YouTube channel ከፍቼ YouTube channel መስራት እፈልጋለሁ ነው ያለችው። አንደኛ YouTube channel በአሁኑ ሰዓት ከባድ ነው፣ እኛ በከፈትንበት ሰዓት እንኳን በጣም እንትን ነበር ምናምን ብላታኝ ሴትየዋ ማለት ነው። YouTube channel ከባድ አይደለም፣ ይሄን ያህል የሚካበድ ነገር አይደለም። አንቺ ጥሩ ነገር ጥሩ ቪዲዮ ይዘሽ፣ ማንኛችሁ ማለት ይሄን ቪዲዮ የምትሰሙ ከሆነ ጥሩ ነገር ይዘሽ ከመጣሽ ማንም ሰው ያይልሻል። ሳታስቢው ቻናሉም ሊያድግም ይችላል። ትልቁ ነገር ሚዲያን በደንብ ማየት አለብሽ። ምንድን ነው ሰው የሚወደው? ምንድን ነው? ምን ብሰራ ነው ሰውን የማስደስተው? ሚዲያ አሁን YouTube ከፍታ ነው ብለሽ ካልሽ አሉባልታ ከሆነ የሚያይልሽ የለም። አሉባልታ የሚወድ አለ። ልክ እንደ ሊያሾ ወድ አይደለም። እንደዚህ አይነት ነገር የሚወዱም አሉ። እንደዚህ አይነት ነገሮችን አትስሪ፣ የትም አያደርስሽም። እንደ prank ነገር ለየት ለየት ያሉትን ነገሮች ስራዎች ሰራ ነው ካልሽ ብትሰሪ፣ ወንድሞች ካልሽ ከወንድሞች ጋር ብትመጪ፣ ጓደኞች ካልሽ ከጓደኞቻችሁ ጋር ብትመጡ፣ ለሁላችሁም ይሄን ቪዲዮ ማለት ነው ያዋጣሻል፣ ይጠቅምሻል፣ ይጠቅማችኋል። ነገ ደግሞ የራሳችሁን ስራ የሆነ እንኳን ነገር ከፍታችሁ አሁን ልክ እንደማማ ጨቤ ሽቲያችሁን የሆነ ሱቃችሁ ውስጥ የምትሰሩትን ነገር ብታስተዋውቁ ይጠልቧችኋል፣ ይገዟችኋል፣ ወደ ቤተሰቦቻችን አድርሱልኝ ይሏችኋል። ቻናል የሚያስፈልገው YouTube channel ትልቁ ነገር የራሳችሁን ስራ ታስተዋውቁበታላችሁ። በቃ ይሄ ነው። ክፈቺ። አገር ሳይሆን መክፈት ያለብሽ እዚሁ ክፈቺ፣ አስተካኪ፣ ምን በይ፣ የሰው ቪዲዮችን አትልቀቂ። አገር ላይ ስትሄጂ ጥሩ ጥሩ ነገሮችን ዛሬ አሁን ይሄን ለዚች ሴት የጠየቅሻትን ጥያቄ YouTube channel ከፍተሽ ቢሆን ራስሽ ይሄን ሀሳብ በቃ በቪዲዮ ብቅ ብለሽ ይሄን ሀሳብ ብትሰጪ እናቴ ነው subscribe ያደርጉሻል። እኔ ይሄን ያንቺን ሀሳብ ማለት ነው TikTok ላይ ጽፌዋለሁ። ይታል subscribe እናደርጋት ትክፈት ያሉ ልጆች ሁሉ አሉ። ወላሂ ትክፈት subscribe እናረጋታን ሲሉ ነበር። እኔ comment አይቻለሁ። የኢትዮጵያ ሕዝብ እንዲህ እንደ በዘር ምናምን በሃይማኖት እንደምንባለው አይደለንም። እውነቴን ነው የምላችሁ። በጣም የዋሆች ነን፣ በጣም ደጎች ነን። መረዳዳት ይወዳን ህዝባችን። እኛ ፖለቲካ ነው እንደዚህ እንትን እያለ ነው ያለው። ክፈች ከመሄድሽ በፊት subscribe ያደርጉሻል። ሀሳብሽን ስጪ፣ በደንብ ይወቁሽ። ሚዲያውን በደንብ ማየት አለብሽ። ሚዲያውን እይ፣ ምን ህዝቡ ምን እንደሚወድ ምን እንደሚፈልግ ከህዝቡ መረዳት ነው። ብዙ ልጆች ቻናል ይከፍታሉ፣ subscribe ይኖራቸዋል፣ ግን መስራት አልቻሉም። Idea ው ከሰው እንኳን idea አይወስዱም። የዛን ሰው idea አይተው idea ውን ቀይረው መስራት ይችሉ ነበረ፣ ግን የሉም። ቻናላቸውን ሁሉ ትተውታን በቃ አገር ገብተው ማለት ነው። ተመልሰው የሚመጡ አሉ። ወርቃቸውን ሸጠው ብዙ ነገራቸውን እንትን ብለው ተመልሰው ወደ አረብ ሀገር የሚመጡ አሉ። እህቶቼ YouTube channel ያስፈልጋችኋል። ሌላ ቀን በ YouTube channel ላይ በደንብ እሰራላችኋለሁ። YouTube channel ግን ክፈቱ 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 ብዬ ነው የምላችሁ የኔ ምርጦች እህቶቼ። ይህን ቪዲዮ ከሰማችሁት ካዳመጣችሁት like እና share ማድረጋችሁ እንዳትረሱ። እህቴ ደግሞ ተስፋ እንዳትቆርጪ። የምን ተስፋ መቁረጥ? በጣም ብዙ ብር፣ ይሄ 300,000 ብር በጣም ብዙ ብር ነው። ብዙ ነገር ትሰሪበታለሽ። አንድ ሱቅ ብትከራይ እዛው እያደርሽ፣ እውነቴን ነው የምልሽ። በቃ እኔ እንጃ አላቅም፣ እንደው record ኡ ቪዲዮ አጠረኝ እንጂ ብዙ ማብራራልሽ ነገር ነበረ። ሱቅ ውስጥ እያደሩ ሱቃቸውን ያስፋፋ ልጆች፣ ከአንድም ሁለት ሱቅ የተከሉ ልጆች፣ ምስር የምትባል ልጅ አለች፣ እኔ የማውቃት ማለት ነው። ሱቋ ውስጥ እያደረች ቤት አልከራይም ብላ ማለት ነው፣ ወጪ አለማውጣት። ዛሬ ባለ ሁለት ሱቅና ባለ ጸጉር ቤት ናት። ችፕስ ቤት ከችፕስና ከእንትን የተነሳችው ከትንሽ ሱቅ ማለት ነው። ምስር ትባላለች። እና ይህን ይመስላል የዛሬ ቪዲዮ። ሰላም እደሩልኝ። ቻው።